የታቦር ሁለተኛ ደረጃ ትምህርት ቤት ተማሪዎችና መምህራን የተለያዩ በዓላትን ምክንያት በማድረግ ለአቅመ ደካማ ወገኖች ማዕድ በማጋራት ይታወቃሉ። ድጋፍ የተደረገላቸው አረጋውያንና አቅመ ደካማ ህብረተሰብ ክፍሎች በተማሪዎችና መምህራን ስለተደረገላቸው ድጋፍ አመስግነዋል።
ለፍተው ደክመው የጥናት ጊዜያቸውን ሰውተው እግዚአብሔር ግን ለእነሱ ትልቅ ደረጃ እንዲሰጣቸው እኔ ጸሎቴና ምኞቴ ነው።
እግዚአብሔር እንዲህ ስብስብ አድርገው እኛን ያገናኙ ልጆቻችንን ትምህርታቸውን ይግለጽላቸው፣ አገራቸውን ሰላም ያርገው፣ ደህና ያርጋቸው፣ እድሜ ይስጣቸው።
ትንሣኤ በዓልን ምክንያት በማድረግ ከ150 በላይ አቅመ ደካማዎች ድጋፍ መደረጉን የገለጹት የታቦር ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር አቶ ሀንዳሞ ጣሶሪ ተማሪዎችና መምህራን ከመደበኛ ትምህርታቸውን በተጨማሪ በበጎ ፈቃድ አገልግሎት በርካታ ተግባራት እያከናወኑ እንደሆነ አስረድተዋል።
ምሳሌ ለመሆን ነው እነዚህ ልጆች ይህንን ስራ የሚሰሩት። ስለዚህ ይህ ተግባር በየቤቱ፣ በየአካባቢው፣ በየጎረቤቱ መስፋት ያለበት ነው።
አቅመ ደካማ ወገኖችን ከመደገፍም በተጨማሪ ታመው አልጋ ቁራኛ የሆኑ ህሙማን ሕክምና እንዲያገኙ የአቅማቸውን ያህል ድጋፍ እያደረጉ እንደሆነ የተናገሩት የትምህርት ቤቱ አስተዳደር ዘርፍ ኃላፊ አቶ ተስፋዬ ሰለሞን ናቸው።
የበጎ አድራጎቱ የሚያደርጋቸው ድጋፎች በከፍተኛ ህመም ላይ ሆነው በአቅም ማጣት ምክንያት ሕክምና መሄድ መድረስ ላልቻሉ ሰዎች ከተማሪዎች ገንዘብ በማሰባሰብ ከተለያዩ ድርጅቶችም ስፖንሰር በማድረግ ድጋፍ እያደረግን ቆይተናል።
አቅመ ደካማዎችና አረጋውያንን ለመርዳት በሰናይ ተግባራት መሰማራታቸው እንዳስደሰታቸው ተማሪዎች ገልጸዋል።
እኔ እጅ እግር ኖሮኝ ቤተሰቤ ረድቶኝ ነው የምኖረው። ግን እንደኔ አቅም የሌላቸው፣ ቤተሰብ የሌላቸው እና ጠዋሪ ቀባሪ የሌላቸውን ሳይ በቃ ብዙ ጊዜ ያን ስለሚያሳዝነኝ ለዛ ነው።
የአረጋውያን ምርቃት ራሱ በጣም ደስታን ይሰጣል። ከዛም ውጪ ደግሞ በአጠቃላይ በቃ የመንፈስ እርካታ፣ በትልቁ ያገኘሁት የመንፈስ እርካታ ነው።
ትላልቅ ሰዎች ቤት ሄደ ምግብ ምናምን ስትሰራላቸው የእነሱ ምርቃት፣ ከነሱ ጋር ስታሳልፍ፣ የእነሱንም ሁኔታ ስታይ ብቻ በጣም ደስ ይላል።
በትንሳኤ በዓል ዕለትም በሐዋሳ ከተማ ለሚገኙ ሆስፒታሎች በህመም ላይ ላሉ ወገኖች ማዕድ እንደሚያጋሩ ተማሪዎችና መምህራን ጨምረው ገልጸዋል።
በጣም የደከሙ ታማሚዎች ከሌላ ሀገር የመጡ ምናምን አሁን የበዓሉ ዕለት እሁድ ዕለት በሪፈራል ሆስፒታል ምግብ እናበላለን፣ ማዕድ ማጋራት እናዘጋጃለን።
በዓል ሁላችንም በራችንን ዘግተን ፍሪዳ ጥለን እየበላን ነው እንኖራለን እና ይህም በዓል ወገኖቻችንስ በየሆስፒታሉ ያሉትንም ማሰብ ያስፈልጋል።